ተነክ ወገኛ
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። በጥፊ ጆሮ ግንዷን አናጋው። ለጥቂት ደቂቃዎች ያለችበት ጠፋት። ዙሪያዋ ጨለማ ለበሰ። እዛው አፓርትመንት ክፍሏ ውስጥ እጆቿንና እግሮቿን ካልጋዋ ጋር በአንሶላ ጨርቅ ጥፍር አድርገው አስረው እንዳትጮህ አፏ ውስጥ ጨርቅ ጎስጉሰው ለጉመው አጋድመዋታል። ንገሪኝ አለ ድጋሜ ሊያጣፋት እየተንጠራራ። የት ነው ያለው? ትነግሪኛለሽ? አትነግሪኝም? ጭንቅላቷን በጭንቀት አርገፈገፈችው። ከተለጎመው አፏ ጀርባ ጉሮሮዋ የት እንዳለ አላውቅም፣ እውነቴን ነው አለች። ድምፅ ግን አላወጣችም። ውልብ አለባት ድጋሜ። ጆሮዋ ላይ ሌላ ጥፊ ደወለ። ንገሪኝ። ዱላው እየጨመረ በመጣ ቁጥር እልኋና ቁጣዋ፣ እንዴት ተደፈርኩ ባይነቷ እንደ ጨው እየሟሙ ለማይታክተው እምባዋ አስረክበዋታል። ጸጉሯ ሲጨመደድ ተሰማት። ንገሪኝ፣ የት ነው ያለው? ድጋሚ በጥፊ አይኖቿን ከደናቸው። ንገሪኝ። ተከትሎ ምን እንደተናገረ አልሰማችውም። ጆሮዋ ላይ የሚደወለውን ስቃይ ተከትሎ ዙሪያዋ ጽልመት ተከናነበ። አይኖቿን ድጋሜ ስትገልጣቸው ሰውነቷን ክፉኛ ቀዘቀዛት። ለሶስተኛ ጊዜ ውሃ አፍስሰውባታል። አልጋዋ በየደቂቃው ሕሊናዋን በሳተች ቁጥር በሚቸለስባት ቀዝቃዛ ውሃ ረስርሷል። የለበሰችው ስስ ቀሚስ እላይዋ ላይ ተጣብቋል። አይኖቿን ገርበብ አድርጋ ተመለከተቻቸው። ሦስቱም በአልጋዋ ዙሪያ ቆመው ቁልቁል ይመለከቷታል። ሁለቱን አታውቃቸውም። ሦስተኛው ግን ያው የህዋሷ መሪ ማርቆስ ነበር። በጠባሳ የተገመሰ ፊቱን ቁልቁል አንዘርቦ ይመለከታታል። ደጉን የተወያየችው የገዛ ጓደኛዋ አልመስልሽ አላት። አይኖቿን ጭምቅ አድርጋ ጨፈነቻቸው። በተንጋለለችበት እምባዋ የገዛ አይኖቿን እንደ ጨው እየለበለበ ፈሰሰ። ከሃዲ አለ በስተግራዋ የቆመው ሌሊቱን ሲጠፈጥፋት ያደረው ሰው ድንገት ፊቱን መልሶ የመኝታ ክፍሏን በር ከፍቶ እየወጣ። በክፍሉ ውስጥ የቀሩት ሁለት ሰዎች ለጥቂት ደቂቃዎች ያለ እንቅስቃሴ ቁልቁል ሲመለከቷት ቆዩ። ወዲያው ማርቆስ ጠጋ ብሎ አፏ የተለጎመበትን ጨርቅ መፍታት ጀመረ። ሽቅብ ፊቱን ስትመለከተው ከዓመት በላይ የምታውቀው አብራው የቀለደችና የሳቀች ያው የድሮው የሕዋሷ መሪ ማርቆስ መሆኑን ማመን አቃታት። ምን ማድረግ ነው? አለ ከበስተግርጌ የቆመው ጺማም ሰውዬ። ማርቆስ አፏ የተለጎመበትን ጨርቅ ሲፈታላት ሲያይ እየተቁነጠነጠ። ማርቆስ ለሰውየው መልስ ሳይሰጠው አፏን ሞልቶ ተርፎ የነበረውን ቡትቶ ጨርቅ ጎትቶ አወጣላት። ተበርግዶ የቆየ መንጋጋዋ የራሷ መንጋጋ እንዳልሆነ ሁሉ አልገጥምልሽ አላት። ደርቆ የቆየ ጉሮሮዋ የገዛ ምራቋን አልውጥልሽ አላት። እምባዋ ብቻ ጉንጮቿን እየተለተለ መውረዱን ቀጠለ። ርብቃ፣ ለምን እኛንም ለራስሽም አስቸጋሪ ትሆኛለሽ? ማርቆስ ቁልቁል እየተመለከተ ተማጸናት። ርብቃ ልለምንሽ፣ የት እንዳለ ንገሪኝና ይህ ሁሉ ያብቃ። ተለማመጣት። ለምን አይገባቸውም? ናትናኤል የት እንዳለ አላውቅም ስትላቸው ለምን አያምኗትም? እንዴት አድርጋ ነው እውነቱን እውነት ነው የምትላቸው? የት እንዳለ አላውቅም ልትል ፈለገችና ጉሮሯ አልታዘዝሽ አላት። በጀርባዋ በተንጋለለችበት ጭንቅላቷን ነቀነቀች። ርብቃ፣ ጊዜ በወሰድሽ ቁጥር ሁኔታው ለራስሽ እየከፋ ነው የሚሄደው።
የምትጋፈጫቸው ሰዎች ትዕግስታቸው ያለቀና ቁጣቸው ወደ እልህ የተቀየረ ራሳቸውን መቆጣጠር የማይችሉ ናቸው። ርብቃ፣ እነዚህ ሰዎች ሊያደርጉት የሚገፋፉትን ደግሞ ማንም አይወደውም። አንቺ ሴት ነሽ። እነዚህን ሰዎች የሚቋቋም የመንፈስ ጠንካራነት የለሽም። በቀላሉ እንደ ቀርከሃ ሊሰባብሩሽ ይችላሉ። በቀላሉ። እባክሽን ንገሪኝ፣ ናትናኤል የት ነው?
የሌሊት ሁኔታዋን መቋቋም አቅቶት ሲቁነጠነጥ ያደረው ማርቆስ የባሰ ከመምጣቱ በፊት ሊያሳምናት ታገለ።
አላውቅም
አለችው እምባዋን እያስተናገደች።
ጥሩ፣ መስሪያ ቤትሽ ደውሎ ሲያጣሽና ስራ ከገባሽ ውለሽ ማደርሽን ሲረዳ እንዴት እዚህ አልደወለም? ፈርቶ ይሆናል። እኔ ምን አውቃለሁ?
እውነተኛነቷን ይገልጽላት ይመስል ድምጿን አለሰለሰችው።
ምን? ማንን ነው የሚፈራው? እናንተን
አለች በለቅሶ መሃል።
አይሽ፣ ይህ ማለት አንቺ ከእኛ ጋር ግንኙነት እንዳለሽ አውቋል ወይም በፊትም ያውቅ ነበር ማለት ነው። ይህን ሊያውቅ የሚችለው ደግሞ አንቺ። አልነገርኩትም
አለች አቅጣጫውን ስትረዳ አቋርጠው።
እኔ አልነገርኩትም። እኔ በእርሱ ላይ መረጃ ስሰበስብ መቆየቴን ጭራሽ አያውቅም። ግን እዚህ ቢመጣ ልታገኙት እንደምትችሉ ጠርጥሮ ይሆናል።
ለምን ድጋሜ መስሪያ ቤት ስልክ አልደወለም? ባለፈው ጊዜ ሲደውል ጓደኛሽ ቢሮ ከገባሽ ውለሽ ማደርሽን እንድትነግረው አድርገናል። እዚህ መደወል ወይም መምጣት ነበረበት። አልመጣም፣ አልደወለም። መስሪያ ቤትሽን መልሶ አልደወለም። ለምን?
አላውቅም
አለች በማስተዛዘን።
ውሸት! አውቋል። ሁሉንም ተረድቶታል። ለዚህ ነው ሊገናኝሽ ያልሞከረው። ባያውቅ ኑሮ። ውሸቴን አይደለም
አቋረጠችው።
እመኑኝ፣ ናትናኤል ምንም የሚያውቀው ነገር የለም። ያውቃል፣ ያውቃል።
ምንም የማያውቅ ሰው በጭካኔ የሁለት ሰው ነፍስ አጥፍቶ አይሰወርም። ትሰሚኛለሽ? የፈጸመው ወንጀል ምንም የማያውቅ ሰው የሚፈጽመው አይደለም። ትከሻዋን በሁለት እጆቹ ይዞ ነቀነቃት።
ናትናኤል እሱ አይገልም፣ ውሸት ነው።
ለራሷ ነበር የተናገረችው።
ርብቃ፣ ሰዎቻችን ያውቁታል። ለይተው ስላወቁትም ነው የተከተሉት። ይገባሻል? የካልበርትን አድራሻ ከሴትዮዋ ማግኘት ስላልቻለ ምናልባትም አድራሻውን አስገድዶ ካውጣጣት በኋላ ነው ደረቷን በጥይት የበሳው፣ ገድሏት ሄደው። አስታውሽ፣ እሷን ብቻ አይደለም ያጠፋው፣ የእኛንም ሰው ነው። ርብቃ፣ እባብ ነው ሰውዬሽ። ሁላችንንም አታሎናል። ምንም የማያውቅ የዋህ መስሎ አታሎናል። አንቺንም አታሎሻል። አብረን ልናቆመው ይገባናል። ንገሪኝ፣ የት ነው የተሸሸገው? አላውቀውም አልኩ እኮ።
ገጹ በንዴት ተኮማተረ።
ርብቃ!
አይኖቹን አጥብቦ ተመለከታት።
በአንድ ወቅት ከጎናችን መቆምሽን አንዘነጋውም። ያ የሩቅ ትዝታ አይደለም። ግን ደግሞ መረባችን በከዳተኞች ምላጭ ሲበጣጥስና ውጥናችን በባንዳዎች ራስ ወዳድነት እርቃኑን ወጥቶ እያንዳንዳችን ለስደትና ለሞት ስንዳረግ በዝምታ መመልከት አንችልም። ይህ እንዳይሆን ደግሞ የምንጠላውንም ነገር ቢሆን ለማድረግ እንገደዳለን። ርብቃ ትሰሚኛለሽ? መንፈስሽ መኮላሸት ካለበት እናኮላሸዋለን። ሰውነትሽ መዋረድ ካለበት እናዋርደዋለን። ሕሊናሽ መጨቄት ካለበት እናጨቀየዋለን። የማታ ማታ የጠየቅንሽን ሁሉ ታወጪዋለሽ። ይህ ከመሆኑ በፊት አስተውይ። ናትናኤል አታሎሻል። የስጋ ፍላጎትሽን ተጠቅሞ ምስጢራችንን ከቀዳ በኋላ አጋልጦሽ ተሰውሯል። የት ነው ያለው? ናትናኤል የት ነው? ናትናኤል የት ነው? አላውቅም እኮ።
እምባዋ ገና ድሮ በቀደደው ቦይ ይንቆረቆር ጀመር። የመኝታ ቤቷ በር ተከፍቶ ሶስት ሰዎች ተከታትለው ገቡ። ሁለቱን አይታቸው አታውቅም። አንደኛው ግን ከትላንት ጀምሮ ሲቀጠቅጣት የቆየ ነው። ከፊት ቀደም ያለው ሰው በዕድሜ ጠና ያለ ይመስላል። ወደፊት ራመድ ብሎ ወደ አልጋዋ ግርጌ ከተጠጋ በኋላ ከክፍሉ ውስጥ ለተሰበሰቡት ሰዎች እንዲፈቷት ምልክት ሰጣቸውና ከማርቆስ ጋር በሹክሹክታ ይነጋገር ጀመር። ተከትለውት የገቡት ሰዎች ፈጠን ብለው እጆቿንና እግሮቿን ፈተው ለሁለት ብብትና ብብቷ ውስጥ ገብተው ካልጋው ላይ ያነሷትና ጥግ ወዳለው ወንበር ተሸክመው ወሰዷት። እግሮቿ በገዛ ክብደቷ ስር እንደ ሰንበሌጥ ተልፈሰፈሱባት። ወንበሩ ላይ ካስቀመጧት በኋላ ካልጋዋ ግርጌ የቆመው ሰው ወንበር ስቦ
ከፊት ለፊቷ ተቀመጠ። ዕድሜው ገፋ ያለ መሆኑን ከጆሮ ግንዶቹና ሪዙ ላይ ጣል ጣል ያደረገበት ሽበት ያሳጣል። የለበሰው ሙሉ ልብስ፣ ያጠለቀው ጫማና የጺሙ አከረካከም የጠገበ ነጋዴ ያስመስሎታል። በውሃ የበሰበሰውን ልብሷን ሲመለከት አይኖቹን ከላይዋ ላይ ሳያነሳ ልብስ ደርቡላት አለ። ቀልጠፍ ባለ ሁኔታ ከቁም ሳጥኗ ውስጥ አውጥተው በጋቢ ጠቀለሏት። በዚህ አይነት ሁኔታ መገናኘታችን በእውነት ያሳዝነኛል። በተቀመጠበት ወደፊት ዘመም ብሎ ተናገራት። ድርሻሽን በሚያኮራ ሁኔታ ስትወጪ ቆይተሻል። እያንዳንዳችን በተለያዩ ምክንያቶች ለስህተት እንዳረጋለን። ይህ ቢያሳዝንም ሊያስቆጣን አይገባም። ወደፊት ጎንበስ ብሎ ጉልበቶቿን እየተመተመ አበረታታት። የሥራ ድርሻዬን መናገሬ ከደንቡ ውጭ ቢሆንም ሁኔታው የሚጠይቀው በመሆኑ አልደብቅሽም። በንቅናቄው ውስጥ የመረጃ ክፍል በምስራቅ አፍሪካ የምድብ ለመሪ ነኝ። ብርጋዴር ጄኔራል አቢሰና ይባላለሁ። ምን አይነት አስጊ ሁኔታ ላይ እንዳለን ላስረዳሽ አልሞክርም፣ ምክንያቱም በሚገባ ትረጂዋለሽ። ስለ ሁኔታው ገለጻ እንደተደረገልሽ ተነግሮኛል። አልደግሞም። እንድትረጂ ነው የምጠይቅሽ። ቆይ ቆይ አለ ሰውየው ርብቃ ልታቋርጠው ስትል ቀኝ እጁን ወደፊት ዘርግቶ። አስጨርሽኝ። እንደተነገረሽ ናትናኤል የካልቨርትን ወዳጅ ገድሏታል። ስለ ካልቨርት ማንነት በቂ እውቀት እንዳለሽም ነግረውኛል። ስለዚህ ካልቨርት ስለ ወዳጁ መገደል ፍንጭ ከደረሰው እርሱ ራሱ እንደዛተው ሚስጥራችንን በቀጥታ ለውጭ የስለላ ድርጅቶች አለበለዚያም ለጋዜጠኞች ነው አሳልፎ የሚሰጠው። ይህ ምን እንደሚያስከትል ከኔ እኩል ትረጂዋለሽ። እርግጥ የሴትየዋን ሬሳ ለጊዜው ሰውረነዋል። በቤቷም ውስጥ ያሉ ሴቶች ስለ ሁኔታው እንዳይረዱና እንዳያወሩ የሚቻለው ሁሉ እየተደረገ ነው። ነገር ግን አሁንም አንድ እጃችን ያልገባ ውል አለ። ናትናኤል የሴትየዋ ግድያ በእኛ እንደተፈጸመ አድርጎ ለካልቨርት ሊያስተላልፍ ከቻለ ወይንም የካልቨርትን አድራሻ ደርሶበት ከተገናኘውና ሚስጥሩን ከተረዳ ውጤቱ ለሁላችንም ጥፋት ነው። እመኚኝ፣ በአሁኗ ሰዓት ናትናኤል ከካልቨርት የበለጠ አደገኛ ነው። ሊያጠፋን ይችላል። እጅግ አደገኛ ሰው ነው።
እኔ እኮ
አለች ርብቃ እምባዋ በዓይኗ ሲሞላ ልትውጠው እየታገለች። ይገባኛል፣ ይገባኛል፣ ስለ ሁኔታሽ ተነግሮኛል አለ ሰውየው ለአንድ አፍታ አይኖቹን ወደ ሆዷ ዝቅ አድርጎ። እርግጥ ስህተት ቢሆንም አንዴ ተፈጽሟል። ያረገሽው ልጅ የእርሱ ነው። ለዚህም ነው ሕይወቱን ለአደጋ አሳልፈሽ መስጠቱ የከበደሽ። ይገባኛል። ወደዚህ የመጣሁት መሀል ላይ የምንስማማበትን መስመር ለመፍጠር ነው። አንቺ የት እንዳለ ትነግሪኛለሽ፣ አለበለዚያም አጥምጄ እንዲይዘው ትረጅኛለሽ። እኔ ደግሞ በሕይወቱም ላይ ሆነ በአካሉ ማንኛውም አይነት አደጋ እንደማይደርስበት ቃል እገባልሻለሁ። እጃችን እንደገባ እዚህ እናመጣዋለን ወይም አንቺን እርሱን ወደምናቆይበት ስፍራ እንወስድሻለን። ለጊዜው ብቻ በቁጥጥር ስር እናቆየዋለን። እቅዳችንን ከውጤት ልናደርስ የቀረን አጭር ጊዜ ነው። ከ6 ቀን በኋላ አደገኛነቱ ያከትማል። ሁለታችሁም ነፃ ናችሁ። ቃል እገባልሻለሁ። ትስማሚያለሽ? ጎንበስ ብሎ ጉልበቷን በወዳጅነት ስሜት ያዝ አደረገው።
የት እንደተደበቀ አላውቅም። የት ብዬ ልናገር?
ግድ የለም። ከጥቂት ደቂቃዎች በፊት 9 ሰዓት ላይ መስሪያ ቤትሽ ጓደኛሽ ጋር ደውሎ ነበር። ስለ አንቺ ማሰቡንም ነግሯታል። ትንሽ መታመምሽና ቤትሽ ስልክ ደውሎ ቢያነጋግርሽ እንደሚሻል እንድትነግረው አድርገናል። በማንኛውም ሰዓት እዚህ ሊደውል ይችላል። በሚደውልበት ሰዓት በጠና መታመምሽና እንዲያይሽ መፈለግሽን አስተዛዝነሽ ትነግሪዋለሽ። በተቻለ መጠን ወጥመዳችን ውስጥ እንዲገባ ታባቢዋለሽ። ክንዷን ያዝ አድርጎ ተናገራት። ርብቃ በረጅሙ ተነፈሰች። ጭንቅላቷ እርስ በርሱ ይጨቃጨቅ ይከራከር ጀመር። ይገድሉታል። እውነት ከሆነ ሰው ገደለ ያሉት እውነት ከሆነ አይተውትም። ሲያታልሏት ነው፣ ሊያግባቧት ነው። መስማማት የለባትም። እምቢ ብትል የሚከተላትን ስታስብ አይኖቿ በእንባ ተዘፈቁ። ያሰቃዩዋታል፣ ይደበድቧታል፣ ያንገላቷታል። ጊዜ የለንም። በማንኛውም ደቂቃ ሊደውል ይችላል። እመኚኝ፣ እጄ እንዲገባ እርጂኝ። ቃሌን እጠብቃለሁ።
አልችልም
አለችው እምባዋ በጉንጮቿ እየወረደ። ቃሌን ማንም ሊሽረው አይችልም። እመኚኝ፣ የምነግርሽ እውነት ነው። አንዲት ጸጉሩ ከላዩ አትወድቅም።
አላምንም። ሁላችሁንም አላምንም።
ጓደኛውን ገድላችሁታል አይደለም? እሱንም አተውትም።
ድምጿ በጭንቅ ቃተተ። ከቃሌ በላይ ልሰጥሽ የምችለው ማስተማመኛ የለኝም። ቃሌ ደግሞ እውነት ነው።
አላምንም። ውሸት ነው፣ ውሸት ነው፣ ውሸት ነው።
እንዳትሸነፍ የፈራች መስል አይኖቿን ጨፍና ጭንቅላቷን ቀኝና ግራ አላጋችው። ስለምንሽ ካልረዳሽኝ አስገድጄሽ የምፈልገውን እንድትፈጽሚ ማድረግ እችላለሁ። ለመጀመሪያ ጊዜ ድምፁ ውስጥ የነበረ ልስላሴ ሲቆረፍድ ተሰማት።
አልችልም። ልትገድሉኝ ትችላላችሁ። አይኔ እያየ ለሞቱ አልጠራውም። ግደለኝ።
ሰውነቷን ነዘራት። አልገድልሽም፣ ያ ፍጹም ስህተት ነው አለ ሰውየው ከተቀመጠበት በእርጋታ እየተነሳ። ከጀርባው ለቆሙት ሰዎች ምልክት ከሰጣቸው በኋላ በእርጋታ ወደ መስኮቱ ተጠግቶ ውጭ ውጭውን ይመለከት ጀመር። ከወንበሯ ላይ ለሁለት ተሸክመው አንስተው አልጋዋ ላይ አጋደሟት። በፍጥነት አፏን ፈልቅቀው ቡትቶ ጨርቅ ጠቅጥቀው ለጎሟት። አንዴ ብቻ
ማርቆስ
አለች በጭንቀት። ያ የምታውቀው የሚያውቃት የህዋሷ መሪ ያግዝላት ያድናት ይመስል ከቆመበት አልተነቃነቀም። በጭንቀት የሚውጠው ምራቅ ማንቁርቱን እላይታች ሲያመላልሰው የተጨነቀላት ያዘነላት መሰላት። ተስፋ አደረገች። ትክ ብሎ ሲመለከታት አይኖቹ እምባ ያቆረዘዙ መሰላት። ተስፋ አደረገች። ማርቆስ ግን ከአልጋዋ በስተቀኝ ፈንጠር ብሎ እንደቆመ ቀረ። አፏ ሲለጎም ልሳኗ ሲከዳት በአይኖቿ ተማጸነችው። አይኖቹን ከአይኖቿ ነቅሎ ትንፋሹን እላይታች እያመላለሰ ቁሞ ቀረ። ተስፋ ቆረጠች። ለማይቀረው ዱላና ስቃይ ተዘጋጅታ ተጋደመች፣ ተጠባበቀች። አልጋዋ ላይ ያጋደሟት ሰዎች እጆቿን ግራና ቀኝ ካልጋው ጠርዝ ጋር ጠፍረው ካሰሯት በኋላ የለበሰችውን በውሃ የበሰበሰ ስስ ቀሚስ ከላይዋ ላይ እንደ ወረቀት እየቀዳደዱ ያነሱት ጀመር። ድንገት ሴትነቷ ገንፍሏት ወጣ። እግሮቿን እያፈራገጠች ወገቧን እየሰበቀች ቀሚሷን እላይዋ ላይ ለማስቀረት ታገለች። ቀሚሷን ግን አላተረፈችውም። እግሮቿን ግራና ቀኝ በርግደው ከአልጋው ጠርዞች ጋር ጠፈሯቸው። የተሰማትን ሀፍረት የተሰማትን ውርደት ያጥብላት ይመስል እምባዋ ያለማቋረጥ በዓይኗ ጎንና ጎን ተዥጎደጎደ። ሐሞቷ ሆዷ ውስጥ የፈሰሰ ይመስል ሰውነቷ በመራራ ተሞላ። ግራና ቀኝ ተበርግደው የታሰሩ እግሮቿን ከታሰሩበት ገመድ ጋር እያፋተገች ሰውነቷን ሴትነቷን ለመሸፈን ለመደበቅ ለመሸሸግ ታገለች። ገመዶቹ ግን አልተሸነፉላትም። ስልክ በሚደውል ሰዓት በጠና መታመምሽን አስተዛዝነሽ ትነግሪዋለሽ። ፊቱን ሳይመልስ በመስኮቱ ውጭ ውጩን እየተመለከተ በእርጋታ ተናገራት። መጥቶ እንዳይሽም ትገፋፊዋለሽ። የመረጥሽውን መንገድ ተጠቀሚ፣ ተለማመጪው፣ ለምኚው፣ አልቅሽ። መምጣት አለበት። ያንን ብቻ አስታውሽ። ይህ ደግሞ የኔ ብቻ ሳይሆን ያንቺም ፍላጎት ነው። ምክንያቱም ሳይመጣ ቢቀር ለሚቀጥሉት በርካታ ቀናት መጥፎ ነገር ታያለሽ። እመኚኝ፣ ከዚህ በኋላ ቀሪ ሕይወት ቢኖርሽ እንኳን ልትኖሪው ፈቃደኛ አትሆኝም። ፊቱን መልሶ ቆመና ትክ ብሎ ተመለከታት። ወዲያው ካልጋዋ በስተቀኝ ከቆሙት ሁለት ሰዎች ለአንደኛው ምልክት ሰጠው። በስተቀኟ የቆመው ሰው ከደረበው ጥቁር ቆዳ ጃኬት የውስጥ ኪስ ውስጥ እስክርቢቶ የምትመስል ዕቃ አውጥቶ በአንደኛው ጫፉ በኩል ክንድ እስክታክል ድረስ መዘዛት። ከቀኝ ኪሱ ውስጥ አነስተኛ የሲጋራ መለኮሻ አውጥቶ ከለኮሰው በኋላ የመዘዛትን ቀጭን ሽቦ ጫፍ በእሳቱ ላይ አሳረፋት። ደቂቃ በማይሞላ ጊዜ ውስጥ ቀጭኗ ሽቦ በቁመቷ ሙሉ ከጫፍ እስከ ጫፍ ግላ ፍም መሰለች። ጠጣር ብረት መሆኗ ቀርቶ ፈሳሽ እሳት እስክትመስል ድረስ ተንቀለቀለች። በዙሪያዋ ቀይ ብርሃን እስኪያንዣብብ ጋመች።
ሰውየው ቀጭኗ ሽቦ ፍም መምሰሏን ሲመለከት የሲጋራ መለኮሻውን አጥፍቶ የጋለችውን ሽቦ ወደፊት ይዞ ወደ እግሮቿ መሃል ቀረበ። ጉልበቶቿ መሃል ገባ። ተወራጨች። ከፋመችው ሽቦ ለመሸሽ በተቻላት ሰውነቷን ከአልጋው ጋር አጣበቀችው። ሽቦዋ ግን በቀስታ በጭንና ጭኖቿ መሃል ወደ ሰውነቷ እየቀረበቻት መጣች። ጭንቅላቷን አርገፈገፈችው፣ ቃተተች።
እመኚኝ፣ የምናደርገውን አትወጂውም ወይስ ይህንም ውሸት ነው ትያለሽ? ቃሌን እስካልፈጸምሽ ድረስ የሚከተለውን አትወጂውም።
ጀርባውን ለመስኮቱ እንደሰጠ አሻግሮ ተመለከታት። በፍርሃት ተርበተበተች። በእርጋታ እየተራመደ ወደ አልጋዋ ተጠጋ። ቀኝ እጁን ራቁት ትከሻዋ ላይ ጭኖ እንደ ሕፃን ልጅ በሐዘኔታ ቁልቁል ተመለከታት።
ባልኩሽ ሐሳብ ትስማሚያለሽ። ሲደውል ረጋ ብለሽ ታነጋግሪዋለሽ። መፍራት የለበትም። ቢሆንም በመጠኑ መደንገጥ አለበት። መታመምሽንና ሊያይሽ እንደምትፈልጊ አስተዛዝነሽ ታስረጅዋለሽ፣ ታባቢዋለሽ።
ሰውነቷን ሳታነቃንቅ አይኖቿን ብቻ በፍርሃት እያቁለጨለጨች ሽቅብ ተመለከተችው። ወደፊት ጎንበስ ብሎ ከማጅራቷ የተቋጠረውን ጨርቅ ፈቶ አፏ ውስጥ የተጎሰጎሰውን ቡትቶ አወጣላት።
አይዞሽ፣ ጥርጣሬ አይግባሽ፣ ልንጎዳሽ አንሻም። ዛሬም ነገም ባልንጀሮችሽ ነን። ለአንድ ዓላማ የቆምን ነን።
ያንን ሰይጣን፣ ያንን ነፍሰ ገዳይ ብቻ እጅ አግቢልኝ።
ሰይጣን ነህ።
ድንገት ዛር ፈለቀባት።
ነፍሰ ገዳይ አንተ ነህ። እንኳን እጅ ላስገባልህ አጠገቡ አትደርስም።
አፏ ውስጥ በተጠራቀመው መራራ ምራቅ ፊቱን ሸፈነችው። በጥፊ ሲያግላት ያለችበት ተዘበራረቀባት። እግሮቿ መሃል ሲገቡ ተሰማት። ሽቦዋ ሽቦዋ። ናትናኤል ጊዜ ሳያጠፋ ታክሲ ተሳፍሮ ወደ ለገሃር ሄደ። ደጋግሞ ደውሎ ነበር ስልኩ የተነሳለት። ቀደም ብሎ መስሪያ ቤቷ ጓደኛዋ ምረት ጋር ደውሎ ርብቃን አቅርቢልኝ ሲላት አሁንም ወደ ሥራ ገበታዋ አለመመለሷን ስትነግረው አለቅጥ ተጨነቀ። ከራሱ ጋር ክርክር ገጠመ። እንደ ታመመችና ቤቷ ደውሎ ከቻለም ሂዶ ቢያያት እንደሚሻል ምረት ስትነግረው መንፈሱ ሸፈተበት። ልቡ ላይ እንደ ጦር የተሸነቀረበት ግን ሌላ ነበር።
በጣም አሟታል እንዴ?
አላት ምረትን ቅንድቦቹን አጠጋግቶ።
ምንድን ነው በሽታዋ? ማለቴ እንዴት ነው ነገሩ? አላወክም ማለት ነው ወይስ? ናትናኤል፣ ርብቃ እኮ እርጉዝ ነች።
ድንገት እንደ መሸ ሁሉ ጭልምልም አለበት። ጭንቅላቱ እንደ ድንጋይ ከበደው። ማጅራቱን ጨምድዶ ያዘው። አንድ ቃል ብቻ ይደጋግም ጀመር። ፈጣሪ ፈጣሪ ፈጣሪ። ስልኩን ከዘጋ በኋላ በቆመበት ተገትሮ ቀረ። እንደ ሕፃን ልጅ ቁጭ ብሎ ማልቀስ ፈለገ። ርብቃ ርብቃ። ራሱን መቆጣጠር ተሳነው። ገደል ይግባ፣ ሁሉ ነገር ገደል ይግባ። የሚንቀጠቀጥ እጁን ኪሱ ከቶ ከአንድ ቡና ቤት ገብቶ ተቀመጠ። ለሰዓታት ከራሱ ጋር ተወራጨ። በመጨረሻ ከቡና ቤቱ ወጥቶ የሕዝብ ስልክ ይፈልግ ጀመር። ስልኩ ቢጠራም የሚያነሳው ሰው አልነበረም። በሚንቀጠቀጥ ቀኝ እጁ የስልኩን እጀታ ጨምድዶ ይዞ ተጠባበቀ። ርብቃ እኮ እርጉዝ ነች። ስልኩ ይጠራል፣ የሚያነሳ የለም። ቀጥታ ቤቷ ድረስ ብሄድስ አሰበ። መሄድ የለብኝም፣ እሷንም ቢሆን ለባሰ አደጋ ማጋለጥ ነው የሚሆነው። ደጋግሞ ደውሎ ነበር ስልኩ የተነሳለት። ሃሎ አለ ስልኩ እንደተነሳ ቀድሞ። ድምፅ ተጠባበቀ፣ ግን ምንም አልነበረም። መልሶ ሃሎ አለ የሚንቀጠቀጥ ድምፁን ለማረጋጋት እየታገለ።
ናቲ ናቲ።
ድምጿን ከመቅጽበት ለየው። ቢሆንም በጣም የደከመ ድምፅ ነበር።
ርብቃ ደህና ነሽ? ናቲ ናቲ አቃጠሉኝ እና ናትናኤል ነኝ። ርብቃ ጮክ በይ፣ አይሰማኝም። ርብቃ መስሪያ ቤትሽ ደውዬ ነበር። ርብቃ አይሰማም።
ድምጿ እየደከመበት ሄደ። ሌላ ሰው ስልኩን እንደተቀበላት ተረዳ።
ሃሎ
አለ ለስለስ ያለ የወንድ ድምፅ።
ሃሎ፣ እባክዎት ርብቃን ነበር። ማን ልበል? አሎ፣ እባክዎት ርብቃን ያቅርቡልኝ።
ናትናኤል ረጋ ብሎ ጠየቀ።
ይቅርታ ትንሽ አሟታል፣ ስልክ መቅረብ አትችልም። የምነግርልዎት መልእክት ካለ እሷኑ ለማነጋገር ስለምፈልግ ነበር።
ናትናኤል ጠንከር አለ።
ይቅርታ ስትነጋገር ስለሚደክማት ነው። መልእክት ካለዎት ልንገርልዎት። ታናሽ ወንድሟ ነኝ፣ ብስራት ነኝ።
ናትናኤል ለማስታወስ ሞከረ። ቤተሰቦቿን ብዙም አልቀረባቸውም። ቢሆንም ከብስራት ጋር ከአንድ ሁለት ሶስት ጊዜ ተገናኝተዋል። ብስራት ገና 20 ዓመት ያልሞላው ወጣት ወንድሟ ነው።
እንደምን ዋልክ ብስራት? ናትናኤል ነኝ። ታስታውሰኛለህ? የርብቃ። አዎ አዎ አስታውሳለሁ። እንደምንድን ነህ? ደህና ነህ? ምነው ጠፋህ? ርብቃ በጣም አስባለች። ለምን ብቅ አትልም?
ናትናኤል አመነታ።
ምን መሰለ ብስራት፣ መምጣት እንኳን አልችልም፣ ግን እሷ እንዴት ነች? አሟታል። በጣም ነው የታመመችው። ሐኪም ቤት እያመላለስናት ነው። ምን አሉ ሐኪሞቹ? ማለቴ ምንድን ነው?
ናትናኤል በልቡ የሚንቀዋለለውን ለመጠየቅ ጭንቅ አለው።
አላወቁላትም፣ ግን ምግብ አይበላላትም፣ ስትበላም አይረጋላትም። ሰውነቷ ላይ ግን ችግር የለባትም። ጭንቀት ነው ነው የሚሉት ሐኪሞቹ። ምን እንደሚያስጨንቃት ግን ሊገባን አልቻለም። በጣም ደክማለች። ናትናኤል መተህ ብታያት ጥሩ ነበር። በእንቅልፍ ልቧ ሁሉ ስምህን ትጠራለች። ከቀን ወደ ቀን እየባሰባት ነው።
ናትናኤል በረጅሙ ተነፈሰ። እጁን ግንባሩ ላይ ጫነ። ከራሱ ጋር ክርክር ገጠመ። የፈለገው ይምጣ፣ ሂዶ ያያታል። መቼም በቤቱ አካባቢ ሊያንዣብቡ ይችሉ ይሆናል፣ ግን ምርጫ የለውም። ሹልክ ብሎ ገብቶ ሹልክ ብሎ ይወጣል። ወሰነ።
ብስራት፣ መደወሌን ለማንም አትናገር። ዛሬ ማታ መጥቻ አያታለሁ። እሺ? ልክ ከምሽቱ 12:30 ሲሆን ውጭ በሩ ጋር ጠብቀኝ።
ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።